ነጃህ በአንድነት ወደ ስኬት።
دخيلك الله يخليك، خليك ببيتك خليك، لا تتهاون لا تتجول، مستقبلنا معلق فيك. خليك ببيتك خليك، دخيلك الله يخليك، خليك ببيتك خليك، لا تتهاون لا تتجول، مستقبلنا معلق فيك. خليك ببيتك خليك، احنا وانت بمركب واحد، لا تخرقها يبارك فيك. الله يحمي كل الناس، الله يحمينا ويحميك. خليك ببيتك خليك، احنا وانت بمركب واحد، لا تخرقها يبارك فيك. الله يحمي كل الناس، الله يحمينا ويحميك. خليك ببيتك خليك.
بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች እንደምን አላችሁልን? ኢንሻአላህ ዛሬ የተገኘነው መርከዘል ቡርሃን በደሴ ከተማ የተለያዩ ኸይር ስራዎች የተሰሩበት የሚገኙ ቦታ ላይ ነው። ኢንሻአላህ ወንድማችን ኡስማን ጋር ቆይታ እናደርጋለን። እስኪ ኡስማን ስላለው ሁኔታ አጠቃላይ መረጃ ስጠኝ።
መርሃባ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ፣ እንግዲህ በደሴ ከተማ የሚገኙ ሙስሊም ማህበረሰብ በአሁኑ ሰዓት የተከሰተ ወረርሽኝ አለ። ይሄ ወረርሽኝ ደግሞ ዓለምን በጣም አስደንግጧል። በዓለም ላይ በጣም በፍጥነት እየተጓዘ ነው የሚገኘው። በተለይ ሰለጠን ባሉት ሀገሮች፣ አቅም ባላቸው ሀገሮች፣ መከላከል እንችላለን ብለው በሚሉ ሀገሮች ላይ ይህን ያክል የከፋ ከሆነ በሀገራችን ላይ ምን ሊሆን ይችላል ብለን ስንመለከት በጣም የበለጠ ከዚህ የከፋ እንደሚሆን ነው የሚያሳየውና አልሐምዱሊላህ ረቢል ዓለሚን፣ እንግዲህ ከአላህ ተስፋ አንቆርጥም። በአላህ የምናምን ሰዎች ነን። ነገር ግን ሰበቦችን ማድረስ ስላለብን ውጭ ያሉት የሚከላከሉበትን ስንመለከት ይህ በሽታ ልንከላከል የምንችለው መራቅ ወይም ቤት መቀመጥ አለመውጣት ሊሆን ይችላል። ይሄ ደግሞ በኢትዮጵያ ያለው ሁኔታ ስንመለከተው በጣም ደሃ ማህበረሰብ ነው። ሰርቶ ውሎ በልቶ የሚያድር ነው። ምሳ ቢበላ እራት መድገም የማይችል ማህበረሰብ ነው። ይህ ማህበረሰብ ለ15 ቀን ለ10 ቀን ቤት ተቀመጥ ተብሎ ይባል በጣም ከባድ ስለሆነ ይህንን ስለፈራን ቀድመን በየመስጂዶቻችን ያለንን ተካፍለን መብላት እንዳለብን ለማህበረሰባችን በዑለሞቻችን አማካይነት ትምህርት እንዲሰጥ ተደርጎ የደሴ ከተማ ሙስሊም ምሁራን ማህበራቶችን በማስተባበር በተለያዩ ነጋዴዎች ጋር በማሰባሰብ፣ ነጋዴው በዚህ ዓመት በጣም በተለያየ ነገር ወጪ የበዛበት ቢሆንም ነገር ግን ተካፍሎ መብላት ስላለበት፣ እሱ ሰላም የሚሆነው ሌላው ማህበረሰብ ሰላም ሲሆን ነው፣ የሌላው ጤንነት ሲጠበቅ ስለሆነ በተቻለ አቅም ሰብስበን ከ218 ሺህ ብር በላይ ዱቄት 100 ኩንታል ገዝተናል። እንደዚሁም ወደ 15 ኩንታል ሩዝ ለማከፋፈል ሞክረናል። መኮረኒ፣ ፓስታ እንደዚሁም ደግሞ ሳሙና፣ መታጠቢያ ሊሆኑ የሚችሉ ሳሙናዎችን እነዚህን በማሰባሰብ ለ1000 ሰው አቅደን የነበረውን እርግጥ ለ500 ሰው ለማድረስ ነው እንግዲህ ዛሬ የተሰባሰብነው። 500 ሰዎችን ለመርዳት ሞክረናል። 20 ኪሎ ዱቄት፣ 3 ኪሎ ሩዝ እንደዚሁም ሳሙናና ፓስታዎችን ለመጨማመር ሞክረን እነዚህን እያደረስን ያለ ነው። ይሄ ምንድነው? ምናልባት ቤታቸው እንዲቀመጡ፣ ምክንያቱም በሽታው ከማህበረሰብ መራቅ ስላለብን ጎረቤቴ ከተራበ እኔ ብጠግብ ጥቅም ስለሌለው፣ ለዚህ ነው ነቢያችን አለይሂ ሰላቱ ሰላምም ወላሂ ላ ዩእሚን ወላሂ ላ ዩእሚን ብለው የተናገሩት፣ ሶስት ጊዜ ብለው የተናገሩት ጎረቤቱ ተርቦ እሱ ጠግቦ የሚያድር ሰው ነው። እኔ ጠግቤ እሱ የሚራብ ከሆነ ነገ በሽታውን ቤት ይገባል ማለት ነው። ምክንያቱም እሱ ምግብ ሊፈልግ ሲወጣ በሽታውን ይዞት ይመጣል። ጎረቤቴ ነው ያለው፣ በሽታውን የቤት ገባ። ስለዚህ ጎረቤቴ እንዳይራብ ካደረግኩት ግን እሱ አይወጣም ከቤት። እሱ ካልወጣ እኔም መጠበቅ ቻልኩኝ። ይህ መሆን ስላለበት ይህንን ነው እንግዲህ እየጠቆምን ያለ ነው። በዚህ የሚቆም አይደለም። 500 ሰው ነው ወይ ደሴ ከተማ ላይ ያለው? ይሄ በየመስጂዶቹ ሲረዱ የነበሩ፣ በየመስጂዱ መስጊድ ሲዘጋ ምናልባት ችግር ላይ እንዳይወድቁ የቲም የያዙ አራት አምስት የቲም የያዙ ሰዎች አሉ። እኒህ ሰዎች ማግኘት ስላለባቸው ብለን የተንቀሳቀሰ ነው። ሁሉም ማህበረሰብ ግን ይህንን ከተረባረበ፣ በተለይ መንግስት እያደረገ ባለው ጥሪ ላይ ተሳትፎ አብረን ከተንቀሳቀስን ይህንን በሽታ ልንከላከለው እንችላለን። አላህም ደግሞ ዱዓ ካደረግን፣ ሰደቃ ደግሞ ስንሰድቅ በላን ስለሚያስወግድልን ሰደቃ በመሰደቅ ካልተከላከል ነው እንደኛ ሀገር አቅም ይህንን መከላከል በጣም ከባድ ነውና በዚህ መሰረት ነው እንግዲህ ዛሬ እንደምትመለከቱት አልሐምዱሊላህ ሙስሊሙ ማህበረሰብ የቻለውን ያክል አውጥቶ ይህንን እንግዲህ እርዳታ የጀመር ነው።
ኢንሻአላህ ያው ሰፋ ያለ ገለጻ ሰጥተኸኛል።
ለወጣቱ ባጭሩ ማስተላለፍ የምፈልገው መልእክት ካለ፣ እንዲሁም ለተለያዩ አህለ ኸይሮች ተጨምረው አሁንም ተጨማሪ እርዳታ እንዲያደርጉ መልእክት ካለ።
እኔ በዚህ አጋጣሚ ላይ ወጣቱ በዚህ ጊዜ በቃ ልትደክም ይገባል ነው። ይቺን እድል ተጠቅመን በጣም ሚስኪኖች አሉ፣ ጎዳና ላይ የወደቁ በጣም ሚስኪኖች አሉ፣ በየቦታው ያሉ ምስኪኖች አሉ። እነዚህ ምስኪኖች ከሀብታሙ እየለመን ፊትም ቢገርፍ፣ መለመን በጣም ከባድ ነው። ፊት ሊገርፍ ይችላል። ግን ይህንን ተቋቁመን እነዛን ሰዎች መድረስ ከቻልንላቸው ከዚህ ከሞት አደጋ በቃ ስበብ ሆነን ልንታደጋቸው እንችላለን። ከማህበራዊ ቀውስም አሁን አገሪቱ እየደረሰባት ካለው መንግስት ማለት ደግሞ ህዝብ ማለት ነው። እኛ ካልረዳ ነው መንግስትን ብቻውን ሩጦ አይሆንም፣ ብቻውን ዘሎ አይሆንም። ስለዚህ ይህንን ነገር ሁላችንም እንግዲህ አሜሪካ አቅም አለኝ ብላ የምትለው እኮ አሜሪካ በቀን 30 ሺህ 40 ሺህ ሰው እየተለከፈባት ነው የሚገኘው። ከ5,000 ሰው በላይ ሞቶባታል። ታዲያ ኢትዮጵያ እንዴት ነው የምትቋቋመው? ይህንን እኛ እንዴት ነው የምንቋቋመው? አንድ ወር እኮ ቤት ብንቀመጥ የምንበላው ሰው የሌለን ሰዎች ነን። በረሃብ ከምንሞት በኮሮና መሞት ይቀላል ብለን የምንወጣ ሰዎች ነን። ስለዚህ በዚህ አጋጣሚ ወጣቱ ሊሟሟት ይገባዋል። በቃ ከምንም በላይ የተለያዩ ነገሮችን ሁሉ ትቶ ያሁን የፖለቲካ ጨዋታ game አይደለም። በቃ ሰውን መታደግ ነው። በቃ ህብረተሰብ መታደግ ነው። ባለሀብቶች ደግሞ በዚህ አጋጣሚ ሶደቃ ሰድቁ ነው። በቃ በዚህ አጋጣሚ ሶደቃ ሰድቁ። የሰበሰባችሁት ሀብት አይጠቅማችሁም፣ ጥላችሁት ትሄዳላችሁ። ስለዚህ በዚህ አጋጣሚ ዘካ ያለባችሁ ዘካችሁን አውጣችሁ ምስኪኖችን መርዳት የምትችሉበት እድል ዛሬ ነው። ነገ መርዳት ልናቆም እንችላለን። ነገ መርዳት የምናቆምበት እድል ሊያጋጥመን ይችላል። ስለዚህ ይህን እድል ተጠቅመን ይህን ሙስሊም ይህንን ህዝቡን በአጠቃላይ ማንኛውም ይሁን የማንኛውም እምነት ተከታይ ይሁን ሁሉንም ልንረዳው ይገባል። ምክንያቱም ማንም እስካልበላ ድረስ ከራበው ማንም ዘረፋ ላይ መግባቱ አይቀርም። በረሃብ ከሞት ዘረፋ ዘርፌ ለአንድ ቀን ቢሆን ማደር እፈልጋለሁ። ኮሮና አያስፈራኝም። ምክንያቱም በረሃብ ልሞት ነው። ስለዚህ ይህንን ተረድተን ይህንን መታደግ ያስፈልገናል። ሀብታሞች በተቻላቸው አቅም መንግስት እያደረገ ባለው ጥሪ በመሳተፍ ለዚህ ህዝብ ልደርሱለት ይገባል እንላለን።
دخيلك الله يخليك، خليك ببيتك خليك، لا تتهاون لا تتجول، مستقبلنا معلق فيك. خليك ببيتك خليك، دخيلك الله يخليك، خليك ببيتك خليك، لا تتهاون لا تتجول، مستقبلنا معلق فيك. خليك ببيتك خليك، احنا وانت بمركب واحد، لا تخرقها يبارك فيك. الله يحمي كل الناس، الله يحمينا ويحميك. خليك ببيتك خليك، احنا وانت بمركب واحد، لا تخرقها يبارك فيك. الله يحمي كل الناس، الله يحمينا ويحميك. خليك ببيتك خليك.
ቢስሚላህ ራህማን ራሂም። እሺ ወንድሜ ኡስማን፣ ሌላ ተጨማሪ ስራዎችስ ምን ሰርታችኋል?
አዎ፣ ሀቂቀተን አሁን ይሄ ጉዳይ በጣም አሳሳቢ ስለሆነ በተለይ በወሎ ደረጃ እንደሚታወቀው ብዙ ደርሶች የሚቀሩበት ቦታዎች አሉ። እኛ ጋር እንኳ አሁን በያዝናቸው እዚህ ጎባ የሚባል ቦታ ላይ በጣም ብዙ ደረሶች ይቀራሉ። አገር ግዛት አካባቢ እዚህ ግራራምባ የሚባለው አካባቢ በጣም ብዙ የሚቀሩ አሉ። እንግዲህ አሁን የመጀመሪያ የመንግስት የተሰጠው አቅጣጫ ወደ ሀገራቸው ቢሄዱ የሚለው ስለነበር፣ ምክንያቱም ቀጣይ ከቤት መውጣት ሊታገድ ነው። ከቤት መውጣት ከታገደ እነዚህ ሰዎች ወጥተው ቀሪአ ማለት አይችሉም። ቀሪያ እንኳን እንላለን ብሎ ቢል ሰው አያስገባቸውም። ሰው ስለሚፈራ፣ ህይወቱን ስለሚፈራ በር ዘግቶ ነው የሚቀመጠው። ስለዚህ አሁን እንኳ ትናንትና ያገኘናቸው በጣም በረሃብ ቀኑ ሙሉ ምግብ ሳይበሉ እንደዋሉ ነው። ምክንያቱም የት ሂደን ቀሪያ እንበል፣ ማን ይስጠን ምግብ እስከ ማለት ድረስ በጣም የሚያሳዝን ለቂራአት ብለው መጥተው ይሄ ነገር ነው እንግዲህ ወረርሽኝ ሲመጣ ብዙ ነገር ነው የሚያጋጥመው። ስለዚህ አሁን ያለን chance ምንድነው? ፉርቃን ቦርድን በማወያየት እዚህ ጎባ አካባቢ ያሉ ደረሶችን ብዙዎችን ያው ትራንስፖርት በመስጠት ወደ ሀገራቸው እንዲሄዱ ለማድረግ ተሞክሯል። እንግዲህ ወደ ከ50 በላይ ደረሶችን ትናንትና ለመላክ ሞክረናል። በአላህ ፍቃድ ወደ ሀገራቸው እንዲሄዱና ሀገራቸው ቤተሰቦቻቸው ጋር እንዲያሳልፉ፣ ሰላም ከሆነ መልሰው መጥተው ወደ ቂራታቸው ይመጣሉ። እንግዲህ ገራራምባ አካባቢ ያሉትም እንግዲህ ሰዎች እያነጋገሩን ያለው እነሱንም እንደጨረስን ወደ ሀገራቸው የሚሄዱበት ደግሞ ሀገራቸው እንኳን እንሄድም ብለው መሄጃ የለም ደግሞ ካሉ ያሉበት ቦታ ላይ ነጋዴው በዚህ አጋጣሚ የምንጠቁመው እነዚህ ሰዎች ድረሱላቸው። ቢያንስ የሆነ ነገር ገዝታችሁ ወስዳችሁ ብትሰጧቸው፣ ዱቄት ገዝተን ብንሰጣቸው ገንፎ እየገነፉ ቂጣ እየጋገሩ ይበላሉ። ምክንያቱም ቀሪአ ማለት ስለማይችሉ፣ ባቄላ ገዝተን ብንሰጣቸው ንፍሮ አድርገው ያንን እያነፈሩ መብላት ይችላሉ።
ሰውም ይፈራል። በእርግጥ አያስጠጋቸው።
አያስጠጋቸው፣ ማንም አይሰጣቸውም። እና የእነሱ ህይወት በጣም አሳሳቢ ነው። እንግዲህ እየታገል ነው ወደ ሀገራቸው እንግዲህ መንገድ እየተዘጋ ነው። አሁን ደግሞ መንገድ እየተዘጋ ከሆነ መውጣትም የሚቻልበት ደረጃ ላይ ከባድ ነውና ይህን ነው እንግዲህ እየሰራን ያለ ነው። ከባድ ነው በጣም፣ የመጣው ነገር አደጋ በጣም ከባድ ነው። ዱዓ የሚያስፈልገው ነው። በጣም ከመቼውም በላይ ዱዓ የምናደርግበት፣ አላህ ከዚህ በላይ ይጠብቀን ብለን የምንለምንበት ሰዓት ነውና የእነሱ ደግሞ ከኛ ይበልጥ ከባድ ነው። ቀሪአ ማለት አይችሉም፣ መውጣት አይችሉም፣ ምን አይችሉም። ስለዚህ እነዚህ ሰዎች ሀገራቸው ካልሄዱ እዛው ምግብ እስካላገኙ ድረስ በረሃብ የሚያልቁ ሰዎች ናቸው። እና ለቂርአት ብለው መጥተው፣ የአላህን ዲን ለመማር ብለው መጥተው እነዚህ ሰዎች ዘካም ያለው በፍጥነት እኛን ጠቁመዋለን። ገራራምባ ይታወቃል። እዛ ሂዶ መርዳት ቢቻል፣ የቀሩ አንዳንድ ቦታዎችም አሉ። በዚህ በኩታበር መስመርም አሉ። እነዚህ ሰዎች የቻልነውን እየበተን ነው ወደ ሀገራቸው እንዲገቡ፣ ግን ያልቻልነውን፣ መሄድ ያልቻሉትን ግን እዚሁ የምንይዝበትን ነገር እየፈጠርን ነው ኢንሻአላህ።
በትክክል የተለያዩ እምነት ተቋማቶች ራሱ እንትኖቻቸውን እየመለሱ ነው ያሉትና ማለት ነው። ጥሩም ነገር ነው ያደረጋችሁት። ኢንሻአላህ እስኪ በቀጣይ ቀናቶች የሚመጡ መረጃዎች ካሏችሁ ከእናንተ ታቀብሉናላችሁ። ለዛሬ ያቀረብንላችሁ ፕሮግራም ይህን ይመስላል። ሰላም አለይኩም።
دخيلك الله يخليك، خليك ببيتك خليك، لا تتهاون لا تتجول، مستقبلنا معلق فيك. خليك ببيتك خليك، دخيلك الله يخليك، خليك ببيتك خليك، لا تتهاون لا تتجول، مستقبلنا معلق فيك. خليك ببيتك خليك، احنا وانت بمركب واحد، لا تخرقها يبارك فيك. الله يحمي كل الناس، الله يحمينا ويحميك. خليك ببيتك خليك، احنا وانت بمركب واحد، لا تخرقها يبارك فيك. الله يحمي كل الناس، الله يحمينا ويحميك. خليك ببيتك خليك، دخيلك الله يخليك، خليك ببيتك خليك، لا تتهاون لا تتجول، مستقبلنا معلق فيك. خليك ببيتك خليك، دخيلك الله يخليك، خليك ببيتك خليك، لا تتهاون لا تتجول، مستقبلنا معلق فيك. خليك ببيتك خليك.
النجاح النجاح
ነጃህ በአንድነት ወደ ስኬት።